አዲስ አዲስን እያደመጣችሁ ነው። ኢትዮ ኤፍኤም 107.8 ላይ ነው የሚገኘው የሬዲዮ መስመራችሁ። ቀደም ሲል እንግዲህ ከቤሩት አንድ አድማጫችንን ገባች፣ ስለ እናት የተዜመ ሙዚቃ ጋበዘችን። አሁን ደግሞ ወደ ሌላ አረብ ሀገር መሰለኛል ታዲያ።
አዎ፣ እዛው አካባቢ ነው፣ ቤሩት ነበርን። ሳውዲ እናርፍና ወደ አውሮፓ፣ ከዛ ወደ አሜሪካ፣ ወይ ወደ አሜሪካ ሄደን ወደ አውሮፓ እንመጣለን። ወደ ሳውዲ አረቢያ እናምራና አንድ አድማጭ መስመር ላይ ነው ያለችው እና ጽጌ።
Hello፣
Hello፣
ጤና ይስጥልን። እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት ናችሁ? ጽጌ?
አለን አለን።
ሰላም ነን እኛ እግዚአብሔር ይመስገን። ማንም በል?
ክሪስማስ እባላለሁ።
ገና እኮ አልደረሰም።
እንዴ የምርሽን ነው?
አዎ የምሬን ነው።
እንዴት እንዲህ አይነት ስም ወጣልሽ?
የተወለድኩ በዛን ጊዜ ነው።
እና ፓስፖርትሽ ላይ ያለው ስም ክሪስማስ ነው የሚለው?
እና አባቴ አዎ ክሪስማስ ነው የሚለው።
ክሪስማስ ማ?
ክሪስማስ ተካ።
ክሪስማሱ ተካ። በጣም
እናትና አባትሽ ክሪስማስ ብለው አወጡልሽ ስምሽን?
አዎ አባቴ ነው ያወጣልኝ።
እናትሽ ግን ልደት እያለች ትጠራሻለች?
በቃ no፣ እሷም እንደዛ ነው የምትለኝ፣ ግን ወንድሞቼ ምናምን መቀየር አለበት ምናምን አሉ። ግን ያው ቦታም ስላልሰጠሁትኝ ክሪስማስ ተባልኩኝ። በቃ በዛው ቀጠልኩትኝ።
አሁን ነው ሀሳብ
የክፍለ ሀገር ልጅ ነኝ
አሁን
እና አዲስ አበባ ለትምህርት ስመጣ አዲስ አበባዎች ደግሞ አላስቀምጣሉኝ።
አዎ።
ለምን ክሪስማስ ተባልሽ? ቤታችን መጥተሽ ክሪስማስ ቆሚልን ምናምን ይሉኝ ነበረ።
አዎ።
አያስ ሀሳብ መጣልኝ። እኔ ሶስተኛ ልጄን በቃ ቫላንታይን እለዋለሁ። ቫላንታይን ወይ Thanksgiving።
ይሻላል ይሻላል።
ስም እንደዚህ ስም በጠፋበት ዘመን
ሲያሳስ ግን እኮ ሲያጥር አይደለም ስሟ ሲያጥር አሁን ክሪስ ነው የምትባለው። የወንድ ስም
ክሪስ ብራውን የለውም አይደል?
የወንድ ስም ነው።
ሲቆላመጥ እንዴት ነው ስምሽ?
እ
አሳጥረው ሲጠሩት እንዴት ነው የሚጠሩት ስምሽን?
ክሪስ ክሪስማስ ምናምን ነው የሚሉኝ። ምን በቃ normally።
ኦ ክሪስማስ
የማን ዘፈን ይዘጋጅልሽ?
ለየት ይላል በጣም።
የክሪስ ብራውን።
አዎ።
የክሪስ ብራውን
Even እዚህ አንዳንዶቹ እዚህ ይደነቃሉ። ግን ለ vacation ምናምን ወደ ፈረንሳይ ምናምን ሲሄድ ፈረንሳዮች ምንም ብዙም ቦታ አይሰጡትም።
አይቀርቧቸው።
ምክንያቱም ክሪስማስ ለነሱ በቃ የሰው ስም።
አዎ easy ዝም ብለው ነው እንትን የሚሉት። ግን አንዳንዶቹ ፓስፖርትሽን ሳናይ አናምን ምናምን ይሉኛል እና ፓስፖርቴን አሳይቻ ያሳምናል።
ለነገሩ ድሪንክ ዋተር የሚባል ሰው ባለበት አውሮፓ የአንቺ ክሪስማስነት ብዙ አይገርምም።
ድሪንክ ወተርን ስታነሳ በእናትህ ጉዳት ላይ እኮ ነው ቼልሲ።
አዎ ብዙ አይደንቃቸውም። አንዳንዶቹ unique ስም ነው ምናምን ይሉኛል።
እሺ ኑሮ እንዴት ነው በሳዑዲ?
ኑሮ ምንም አይልም፣ ጥሩ ነው።
እንዴት ሆነ? በአንድ የምህረት አዋጅ ለትንሽ ጊዜ ተሰጠ፣ ለአንድ ወር ተራዘመ የሚል ነገር ስንሰማ ነበር። አንቺ እዛው ቅርብ ስለሆንሽ ምን አለ አዲስ ነገር?
አዎ።
ምን አለ አዲስ ነገር?
እኔ by the way በእኔ እንትን normally እንትን ህጋዊ ነኝ። ብዙ በእንደዚህ በፌስቡክ ምናምን የማየው ነው እንጂ ምን ይድረስ እንዴት ይሁን ምናምን even ኤምባሲ የሚሄደው ፓስፖርት expired ሊያደርግ ሲል ወይም እንደዚህ የሆነ ነገር ነው እንጂ ብዙ እንዲጠልቄ አላውቅም። ያው በኢንተርኔት የሚለቀቁትን ነው አንዳንድ የማየው እንጂ ብዙ አላውቅም።
አሁን የምትኖሪው አንቺ ከማን ጋር ነው?
ያ ነው ግን ያው አዋጁን አንዳንድ ነገር ስለዚህ ሀገር information ስሰማ በጣም hard ነው።
ከማን ጋር ነው የምትኖሪው አሁን አንቺ?
ያ ነው እንግዲህ። አቤት?
ከማን ጋር ነው የምትኖሪው?
አልተሰማኝም ጽጌ።
አሁን የምትኖሪው የት ነው? እንዴት ነው የምትኖሪው? ከማን ጋር ነው የምትኖሪው?
እኔ ከሰዎቹ ጋር ከአሰሪዎቼ ጋር ነው የምኖረው።
አሀ አልወጣሽም፣ እዛው ነው ያለሽው።
Normally እንዲህ ጠፍቼም ምናምን አይደለም። ለምን መጥፋት ማለት በጣም አደገኛ ነገር ነው። ያኔ አንዳንድ ሰው የሚጠፋው ለገንዘብ ብሎ ነው። ከገንዘብ ብዛት አንጻር ይጠፋሉ። ሰዎች ደግሞ ይሰብኳቸዋል ምናምን ነገር።
እዛ ጋር የሚያገኙት ገንዘብ እነሱን ያጠፋቸዋል እንጂ አያለማቸውም። Even ረጅም ዓመት እዚህ ሀገር እንዲኖሩ ምናምን የሚያደርጋቸው ያ ነው። ግን በኮንትራት የምትሰሪ ከሆነ ጥቂት ገንዘብ ተከፍሎሽ እግዚአብሔር በረከቱን ይሰጥሻል ብዬ ነው የማስበው በእኔ አስተሳሰብ።
ግን ተቃውሞ ተቃውሞ ክሪስማስ፣ ቅድም ቅድም የደወለችውን አድማጭ ከሰማሻት በአንድ ደሞዝ ሶስት ቤት የሚያሰሩ ከሆነ በጣም የበደል በደል ነውና ያቺ ልጅ ወይ
አቤት።
መጥፋቷ።
ተነስታ መጥፋቷ እርግጥ ወደ ሀገር ውስጥ መመለሱ ይመከራል። ግን ለምን ጠፋች ግን ማለት አይከብድም? እቺ ልጅ
አዎ፣ የእሱ አሁን በጣም አደገኛ ነው። እኔ ግን በራሴ የምሰራው 8 ሰዓታትን ተዋውዬ መጥቼ 8 ሰዓታትን አልሰራም፣ 4 ሰዓታትን ብሰራ ነው። ገብቶሃል? የምትሰራበት ቦታ እያንዳንዱ ሰው ይወስናል። ዝም ብሎ የሆነ ዝቅተኛ ኑሮ የሚያኖሩት እንደዚህ አይነት ያሰራሉ ሁለት ሶስት ቦታ። እኔ ግን እንደዛ አይደለም፣ እንደዚህ አይነት ቦታ አይደለም የምሰራው። እኔ ንጉሶቹ ጋር ዋናዎቹ ጋር ምናምን ነው የምሰራው።
እንዴ
አሁንም
ኧረ ለእኛም ፈልጊልን። መጣን መጣን Christmas።
ክሪስማስ፣
ስለዚህ እድል ነው እያልሽ ነው።
አይ New Year ነው
በቃ እንደዚህ አይነት ነገር።
ለዛ ስለሆነ
ብለሽ እኔን በእናትሽ አንቺ Christmas New Year አለ ብለሽ ንጉሱ ጋር ባክሽ።
ስም የሰይፉ ስም New Year ነው።
በቃ ጻፍና ላክልኝ እስከ አቀርብልሃለሁ።
ጸጊ ስም አትቀይሪ። የስራ ልምዱ ነው።
ለዛ ስለሆነ የስራ ጫና ምናምን የለብንም፣ እግዚአብሔር ይመስገን።
አዎ፣
ለዚህ ነው ይኸውልሽ አሁን
ደሞዝ
በሰው ጫማ ላይ ሆኖ መፍረድ። አንቺ አሁን ንጉሱ ቤት እየሰራሽ ቅድም እንደተናገርሽው ፈረንሳይ እንኳን ሄደሽ ብዙዎቹ የሚጠፉበት ሀገር ነው ፈረንሳይ፣ እንግሊዝ ምናምን የተዝናናሽ የተመለሽ።
እየተዝናናሽ እየመጣሽ።
እርግጥ ታማኝነቱ ጥሩ ነው፣ ግን ሌሎቹ ለምን አረጉ ይሄን?
አዎ፣ ለምን መሰለ ፈረንሳይ እኔ አሁን በየአመቱ ሄዳለሁ ከሰዎቹ ጋር ካለው ጀምሮ በየአመቱ vacation ፈረንሳይ፣ ጀርመን ምናምን ሄዳለሁኝ እና የመጥፋቱም advantage አለው። እዛ ስንሄድ ስራዬን ጨረስኩኝ፣ enjoy አደርጋለሁኝ እንደፈለግኩኝ። ግን እዛም ያለው ሰው ምን ያህል እንደሚሰቃይ አይቻለሁኝ። በባህር ሄዶ ምናምን ሜዳ ላይ ተኝቶ የሀገር ሰው በጣም የሚያሳዝን፣ በቃ ለማውራት ራሱ ሄደ ከሆነ አይተው ከሆነ በጣም አስቀያሚ። Especially አሁን ብትሄድ፣ በዚህን ወቅት ብትሄድ በቃ ወይኔ ኢትዮጵያዊ፣ በቃ እኛ ድሮ አያቶቻችን ተዋግተው ለእኛ ብለው ለሀገራችን ነጻነት ብለው ተዋግተው ዛሬ እኛ እነሱ ፈልገን እዛ ሀገር ሜዳ ላይ ምናምን በጣም አስቀያሚ ነገር ነው የማየው። እና ያንን እያየው እኔ እንደዚህ አይነት ህይወት ውስጥ እገባለሁ ብዬ ነው እንጂ የመጥፋቱ advantage ሁሉ ነገር ደህና ደህና ሁኑ ብያቸው መሄድ የምችልበት ሀገር ነው የሄድኩትኝ። ግን እዛ ያለውን challenge ኡን ምን ያህል እንደምጎዳ ሳስበው የተወሰነ ነገሩን
ስታነጻጽሪው ሳውዲው ተሻለሽ።
ሳውዲም ለእኔ አልተመቸኝም። የምትመቸኝ ሀገር ኢትዮጵያ ናት።
አይ ነይ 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 እንዲህ እያሉ እዛ ቁጭ የለም እንዲህ እንዲህ እየተባለ አሁን አንድ አጎቴ ያለ ስለ ውጭ በጣም መጥፎ ነገር ይናገር ይናገርና ብድግ ብሎ ግን ይሄዳል።
ነይ እያሉ ሆድ እያባቡ አይደለም።
እና አንዳንዴ ምንድን ነው ይህን ካልሽ በኋላ ግን እዛ ቁጭ ስንት ዓመት ሆነሽ አሁን ሳውዲ?
Okay። እኔ ቆይቻለሁ። ኧረ ገና ጡንቶ እየጠባ ነው የመጣሁት።
እንዴ እንዴት?
ብዙ ኖራለች፣ ብዙ ኖራለች።
ብዙ ዓመት ኖራለች ማለት ነው።
እናትሽ ናፈቁሽ?
በጣም ናፍቃኛለች። አሁን እመጣለሁኝ እግዚአብሔር ካለ።
በቃ ዘፈን ጋብዣቸው፣ መልእክት አስተላልፊላቸው፣ ቶሎ በይ።
በጣም በጣም እንደምወዳት እወድሻለሁኝ። ለአንቺ ስል ነው። በቃ ይሄን ነው ማስተላለፈው። በጣም እንደምወዳት የህብስት ጥሩነህን ዘፈን ይጋበዝልኝ ብዬ ነው የምለው።
የቀድሞዋ ታዋቂ አቀንቃኝ የአሁኗ ዘማሪት መዝሙሯን ለበዓል ታቀርባለች። ከታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስ ነው። እንግዲህ ቀድሞ በዓለማዊ ስራዎች ላይ የነበሩ ከዛም ወደ መንፈሳዊ የገቡ በርከት ያሉ ሰዎች አሉ። እንግዲህ የዛሬዋ ማን እንደሆነች ንገረን።
አዎ በርከት ይላሉ፣ እውነት ነው። ከእነሱ መሀል እንግዲህ አንዷ
ለዚህ ለበዓሉ መጥታለች፣ ምስክርነትም ትሰጣለች። ከዛ ውጪ ሕይወቷ በራሱ ብዙ የሚያስተምር ነገር አለው። በብዙ ውጣ ውረድ ፈተናዎች ውስጥ አልፋለች። ካሁን በፊት የኔ እንግዳ ነበረችና ዘፈን ስታቆምም ያወጅነው እኛ ነን። በጊዜው የልብ ህመምም ነበራት።
አዎ።
አሜሪካ እንደውም ዘፈን ካቆመች በኋላ አሁን የምትተዳደረው limo በመንዳት ነው። Limo ማለት ረጅም መኪና ነው፣ እንግዶችን ማመላለስ ነው እና የተከበረ ሙያ ነው አሜሪካ ላይ።
አውቄያታለሁ።
ማነች?
አቦነሽ።
አቦነሽ አድነው።
አቦነሽ አድነው በባላገሩ በጉራግኛ ስራዎቿ እንግዲህ አለማዊ በነበረችበት ሰዓት በጣም ቆንጆ ቆንጆ ስራዎች ነበሯት። በጣም ተወዳጅ ነበረች።
አዎ
አሁን ያው እንግዲህ መንፈሳዊ ዓለም ውስጥ ገብታለች።
አዎ፣ አሁን በመንፈሳዊ ህይወት ላይ ነው ያለችው እና የመዝሙር ስራዎቿንም ታቀርባለች። በነገራችን ላይ አቦነሽ አድነው ለበዓሉ መጥታለች። አዲስ አበባ ነው ያለችው።
ኦ።
አሁን ጉራጌ ሀገር ሄዳለች ዛሬ። ስልክ ምንም ሊያገናኘን አልቻለም። ግን እኔ ባለኝ መረጃ መሰረት የመጣችው በ27 መድኃኔዓለም ቤተክርስቲያን ውስጥ በጣም ደማቅ የሆነ ዝግጅት አለ እና በዚህ ዝግጅት ላይ ምስክርነት ለመስጠትና በተጨማሪም ደግሞ መዝሙር ለማቅረብ
ኦ ደስ ይላል። አዎ ደስ ይላል በጣም።
እንግዲህ በተለይ የእምነቱ ተከታዮች መስከረም 27 ቦሌ መድኃኔዓለም በሚገኘው ሰፊ ቦታ ላይ በመገኘት የቀድሞዋን አቀንቃኝ ሂጂ ብረሪ የሚል ዜማዎች ነበሯት። በጣም ብዙ አቦነሽ ያኔ በጊዜው እንግዲህ ዓለማዊ ዘፈኖችን ስትዘፍን በብዙ ቋንቋዎች በመዝፈን የምታወቀው
ብዙ ናቸው። አዎ የአመት በዓል የበዓል ዘፈኖች አሏት። ባላገሩን እናስታውሰዋለን። የመጀመሪያውን ጉራግኛዋን።
ጉራግኛው አለ፣ ወላይትኛው አለ፣ አረ ብዙ ነገሮች አሉ። አሁን ደግሞ መንፈሳዊ ከሆነች በኋላ ደግሞ በጣም በርከት ያሉ መዝሙሮች አሏትና አሁን እንግዲህ በዚህ በመስከረም 27ቱ ልዩ ፕሮግራም ላይ የምታቀርበው መንፈሳዊ መዝሙሮችን ይሆናልና አቦነሽን መስከረም 27 በቦሌ መድኃኔዓለም ብትመጡ ልታዩት ትችላላችሁ ነው የወሬው መደምደሚያ።
አዎ ደስ ይላል። እንግዲህ በመድኃኔዓለም ቤተክርስቲያን በ27 ማለት ነው። አቦነሽ ድምጿ የሆነ የተለየ color አለው፣ ደስ የሚል ነገር እና ስትዘምርበት ደግሞ አስበው። ስለዚህ እንግዲህ ቤተክርስቲያን የእምነቱ ተከታዮች አቦነሽም ስላለች እዚያው እንገናኝ ለማለት ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።